በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ትናንት በተማማርነው ትምህርታችን ላይ የተፈተነ መድኃኒት በሚል ርዕስ የጾምን ምንነት፣ የጾምን መድኃኒትነት፣ የጾመ ነቢያትን የተለያዩ ስያሜዎችና ጾመ ነቢያት ለምን 44 ቀንና 43 ቀን ይጾማል የሚለውን እነዚህን ዝርዝር ጉዳዮች አይተናል። ዛሬ ደግሞ እግዚአብሔር እንደፈቀደና እንደወደደ በዚሁ የትምህርታችን ርዕስ ላይ የጾምን ዓላማ፣ የጾምን ጥቅምና ከምን ከምንድን ነው መጾም ያለብን የሚለውን እናያለን። እግዚአብሔር አምላካችንን ለእኔ የምናገርበትን አንደበት ለእናንተ ደግሞ የምትሰሙበትን ጆሮ የምታስተውሉበትን አእምሮ የድንግል ማርያም ልጅ መድኃኔ ዓለም ያድለን። እንግዲህ የጾም ዓላማው ምንድን ነው? ለምንድን ነው እንድንጾም የሆነው የሚለውን በፍትሐ ነገሥት አንቀጽ 15 ላይ አባቶቻችን ለምን እንደምንጾም በሚገባ አስቀምጠውልናል ማለት ነው። አንደኛው ስጋን ማድከም ነው። ወመፍቅደ ሕግሰ ከመ ትድክም ኃይለ ፍትወት ወትትኤዘዝ ለነፍስ ነባቢት። ሕግ ተሰርቶ እንድንጾም የሆንበት ዋና ምክንያት ስጋችን ለነፍሳችን እንዲገዛ፣ ነፍሳችን ደግሞ ለእግዚአብሔር እንድትገዛ ለማድረግ ነው። ለመይገረረ ስጋ ለክፍል ነባቢት እይገርር ልብ ለእግዚአብሔር ለመይገረረ ስጋ ለክፍል ነባቢት። ልባችን ለእግዚአብሔር መገዛት የሚችለው ስጋችን ለነፍሳችን ሲገዛ ነው ይላል። ስለዚህ ለእግዚአብሔር እንድንገዛ ምን ያስፈልጋል ከተባለ ጾም ነው። ትናንት በተነጋገርነው መሰረት ነፍስ ጽግብት ዘንበለ አቅም ይትዜከሮ ለእግዚአብሔር፣ እነሆ ያለ መጠን የጠገበች ሰውነት እግዚአብሔርን አታስበውም ይላል። እግዚአብሔርን የምናስብበት፣ ስጋችን ለነፍሳችን የምናስገዛበት፣ ከእግዚአብሔር ጋር የምንገናኝበት ምንድን ነው ከተባለ ጾም ነው። ስለዚህ ጾም ስጋችን ለማድከም የሚረዳ ለዚህ ዓላማ የተሰራ ነው ማለት ነው። ሁለተኛው የረሃብን አስከፊነት እንድናውቅ ነው። ለምሳሌ ወካዕበ ከመ ያእምር ጸዋሚ ሕማመ ረሃብ ይላል። ጾም የተሰራበት ሁለተኛው መንገድ የሚጾም ሰው የረሃብን አስከፊነት አውቆ ለሰዎች እንዲራራ ነው ይላል። ሐዘነ ዘፈተነ ያአምር ሐዘነ፣ ሐዘንን በትክክለኛ የሚረዳው የሐዘንን አስከፊነት በደንብ የሚያውቀው ሐዘን የደረሰበት መከራውን የቀመሰው ነው እንደሚባለው ሁሉ ረሃብን በትክክል የሚረዳው የተራበ ሰው ነው። ከጠዋት እስከ 9 ሰዓት ድረስ ሲቆይ እሱ እንዲህ የሚራብ ከሆነ ጎዳና ላይ የወደቁት የሚበሉት የሌላቸው ሰዎች ሕይወታቸው ምን እንደሚመስል አውቆ ለነሱ እንዲራራ ጠዋት የተወውን ቁርሱን ለነዳያን እንዲሰጥ ማድረግ ነው ሁለተኛው ዓላማ። ሶስተኛው ዓላማ ለእግዚአብሔር በፍጹም አምልኮ እንዲገዛ ነው። ወዓዲ ከመ ያምልኮ ለእግዚአብሔር በኩለንታሁ፣ በሁለመናው እግዚአብሔርን እንዲያመልክ ሁለመናው ለእግዚአብሔር እንዲገዛ ለማድረግ ነው ይላል። ይህን አውቀን የጾምን ዓላማ ተረድተን ለምን እንደምንጾም በሚገባው ቀን ጾማችንን በትክክል መጾም ይገባናል ማለት ነው። እንዲህ ነው እንግዲህ ዓላማው። ሁለተኛው እንግዲህ ጥቅሙ ምንድን ነው? እኛ በመጾማችን የምናገኘው ጥቅም ምንድን ነው ማለት አለብን። የመጀመሪያውና የመጀመሪያው የጾም ጥቅም ቅድም እንደተናገርነው የስጋችን ለነፍሳችን እንዲገዛ ማድረግ ነው። ለዚህ ነው ሊቁ ቅዱስ ያሬድ ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ፣ ጾም የነፍስን ቁስል ታደርቃለች፣ ትፈውሳለች፣ ተድላ ስጋን ታጠፋለች ብሎ ይነግረናል ማለት ነው። ተድላ ስጋን አጥፍታ ተድላ ነፍስን እንድትመሰረት የምታደርግ የነፍሳችን ቁስል የምትፈውስ ምንድናት ከተባለ ጾም ነው። ስለዚህ ከመጀመሪያው ጥቅሙ የነፍስ ድህነት እንድናገኝ ማድረግና የስጋችንን ተድላ አጥፍቶ የነፍስ ተድላ መመስረት ነው ማለት ነው። ሁለተኛው የምናገኘው ጥቅም ምንድን ነው ከተባለ ድነት ነው። ለምሳሌ ትናንት በጠቀስነው በጾም ወበጸሎት ዳንኤል ድኅነ እምአፈ አናብስት፣ በጾምና በጸሎት ዳንኤል ከአፈ አናብስት ድኗል። በጾምና በጸሎት ሶስና ከእደ ረበናት ድናለች። በጾምና በጸሎት የነነዌ ሰዎች ድነዋል። በጾምና በጸሎት አይሁዳውያን አስቴርና መርዶክዮስ ለወገኖቻቸው ነግረው በጾሙት ጾም ከታወጀባቸው የሞት አዋጅ መዳን ችለዋል ማለት ነው። በጾምና በጸሎት ኤልያስ ዐርገ ውስተ ሰማያት፣ ሞት ሳያገኘው ወደ ብሔረ ሕያዋን ማረግ የቻለው በጾምና በጸሎት ነው ማለት ነው። አባቶቻችን ፈተናቸውን ከፈተና የወጡት መከራቸውን ያራቁበት በጾም ነው። ስለዚህ ይህንን አውቀን ድህነትን እንደሚያስገኝ ፍጹም መድኃኒት እንደሆነ አውቀን መጾም ያስፈልጋል። የጾም ጥቅሙ ይህ ነው ማለት ነው። አንሰማም አንጾምም ያሉ ሰዎች ደግሞ በሌላ በኩል ተጎድተዋል። ለምሳሌ የሰዶምና የገሞራ ሰዎች፣ የሰባ ትካት፣ እነዚህ ሁሉ እግዚአብሔርን ባለመስማታቸው፣ ለእግዚአብሔር ባለመታዘዛቸው፣ የተነገሩትን ባለመቀበላቸው ምክንያት እሳት ከሰማይ ዘንቦ ማየ አይህ ከሰማይ ወርዶ እንዲያጠፋቸው ሆኗል ማለት ነው። ይህንን አውቀን ከመከራ ሁሉ እንድንድን በትክክል መጾም ያስፈልጋል። ሶስተኛው ኃይለ አጋንንትን ድል የምንነሳው በጾም ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ እንደተገለጸው ወዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወጸሎት፣ እንዲህ አይነቱ አብሮ ያደገ አጋንንት በጾምና በጸሎት ካልሆነ በስተቀር ሊወጣ አይችልም ብሎ ነግሮናል። አጋንንትን ድል የምንነሳበት ከደዌ የምንፈወስበት ምንድን ነው ካልን ጾም ነው። ይህንን አውቀን ይህንን ተረድተን ነው መጾም ያለብን እንጂ ዝም ብለን ከእህል ከውሃ ብቻ መጾም አይደለም። እነዚህ ሁሉ ጥቅሞች ያሉበት ነው። በጎ ነገርን የምናገኘው በጾም ነው። ትናንትም እንደገለጽነው ወጥንተ ኩሉ ገድል ሠናይ፣ የበጎ ነገር ሁሉ መሰረት፣ በጽሐት ጾም እመ ኩሉ ግብራት፣ እነሆ ጾም ደረሰች፣ የበጎ ነገር ሁሉ እናት ናት ጾም ይላል። የምህረት ፍጹም ለሰዎች እንድንራራ የሚያደርገን ምንድን ነው ከተባለ ጾም ነው። የዚህ ሁሉ መገኛ የበጎ ነገር ሁሉ መሰረት ጾም ስለሆነ ይህንን መረዳት ያስፈልጋል። ሌላው እና የመጨረሻው አምስተኛው ጥቅሙ ምስጢር ይገልጣል። ሰለስቱ ደቂቅን እንደምናስታውሳቸው ትንቢተ ዳንኤል ምዕራፍ 1 ላይ በጾም በጸሎት ተወስነው ሳለ ጠጅ ተጥሎላቸዋል፣ ጮማ ተቆርጦላቸዋል። እንደ ማንኛውም ተማሪ ከተቆረጠላችሁ ጮማ ከተጣለላችሁ ጠጅ እየበላችሁ መጾም ይገባችኋል አሏቸው። እኛ የምንፈልገው ጥበባችሁን እንጂ ጮማችሁን አይደለም በማለታቸው፣ አይ እናንተ በምርኮ የመጣችሁ ስለሆነ አድልቶባቸዋል እንባላለን አሉ። ፍትነነ ዐሡረ መዋዕለ፣ 10 ቀን ፈትነን ከሌሎቹ ተማሪዎች በተለየ ከስተን ካገኘኸን አሉ። ምን በለን? የምትፈልገውን አድርግብን አሉ። በኋላ በ10ኛው ቀን ሲታዩ ሰውነታቸው አምሮ ስጋቸው ወፍሮ ተገኝተዋል። ሌላው እሱ ብቻ ሳይሆን በጥበብ ከሌሎቹ እንዲበልጡ ያደረጋቸው ምንድን ነው ከተባለ ጾማቸውና ጸሎታቸው ነው። ዕዝራ ሱቱኤልንም ስናነብ መዓልተ ይጽሕፉ ወሌሊተ ይዴረሩ፣ የተቃጠሉ የተቆነጻጸሉ የኦሪት ወይም ደግሞ የብሉይ ኪዳንን መጻሕፍት እንደገና እንዲያጽፋቸው ምስጢር የገለጸለት በጾም ነው። 40 ቀን 40 ሌሊት እሱ ምንም አይነት ውሃ እህል ውሃ ሳይቀምስ፣ የሚጽፉት ሰዎች ግን ቀን ቀን እየጻፉ ማታ ማታ እየተመገቡ፣ መዓልተ ይጽሕፉ ወሌሊተ ይዴረሩ፣ ቀን ቀን ይጽፋሉ፣ ማታ ማታ ደግሞ ይበላሉ። እሱ ግን 40 ቀን ሙሉ ምስጢር እየተገለጸለት ምን ብሏል? የተቆነጻጸሉና የተቃጠሉ መጻሕፍትን እንዲመለሱ ያደረገ ዕዝራ ሱቱኤል በጾምና በጸሎት ነው። ይህንን ማወቅ ተገቢ ነው። መጾም የሚገባን ግን ከምንድን ነው? የብዙዎቻችን ጾም እንደውም የገንዘብ ቁጠባ ነው ይላል። ትናንትም ገልጸናል። ለሄርሜን ለተባለው አባት የእግዚአብሔር መልአክ መጥቶ የምትጾመውን ጾም ጥቅሙን ታውቀዋለህ ወይ አለኝ። ብዙኃን ይጸውሙ ከመ ይትዐቀብ ንዋዮሙ፣ ብዙ ሰዎች የሚጾሙት ገንዘባቸውን ለመቆጠብ ነው። አንተ ግን ስትጾም አስተዋጽእ ምሳሐከ ለለዕለቱ ወወሀብ ለነዳይ፣ እነሆ ጧት የተውከውን ቁርስህን ሰብስበህ ለነዳያን ስጥ፣ ያኔ ዋጋ ታገኛለህ። ርሁብ ያዝን ለርሁብ፣ የተራበ ሰው ለተራበ ያዝናልና ጧት የተውከውን ቁርስህን ለነዳያን ስጥ አለኝ ይላል። ስለዚህ የምንጾመው እውነት ከእህል ከውሃ ብቻ ነው ወይ ስንል የመጀመሪያው አዎ፣ ጾምሰ ተከልኦተ ብእሲ እመብልዕ በጊዜ ዕውቅ በውስተ ሕግ ይላል። ጾም ማለት በታወቀ ጊዜ በሕግ በተሰራ ከእህልና ከውሃ መከልከል ነው ይላል። ለምሳሌ አሁን ጾመ ነቢያት እስከ 9 ሰዓት ከእህልና ከውሃ መከልከል ነው። ነገር ግን ይህ ብቻ አይደለም። ጾም የምንጾመው ከምን ከምንድን ነው ከተባለ የመጀመሪያው ሊቁ ቅዱስ ያሬድ እንዳለው ይጹም ዓይን ይጹም አፍ ወእዝንን ይጹም እምሰሚዐ ነገር ህሱም፣ ዓይናችን ክፉ ከማየት፣ ጆሮአችን ክፉ ከመስማት፣ አንደበታችን ክፉ ከመናገር መጾም አለበት ይላል። እነዚህ ሁሉ ሕዋሳቶቻችን መጾም አለባቸው። አረጋዊ መንፈሳዊ እንደውም ሕዋሳቶችን ጠብቅ፣ ሞት በእነዚህ አማካኝነት ወደ ውስጥ ይገባል ይላል። በጆሮአችን፣ በዓይናችን፣ በአንደበታችን በእነዚህ ሁሉ አማካኝነት ወደ ውስጣችን እንዳይገባ እነዚህን ሁሉ መከልከል፣ ክፉ ከመናገር፣ ክፉ ከማየት፣ ክፉ ከመስማት ሊከለከሉ ይገባል ይላል። የምንጾመው ከዚህ ሁሉ መሆን አለበት። ሁለተኛው ከቂም በቀል ነው። አንዳንዱ ሰው ቂም በቀሉን ሳይተው የተጣላውን ይቅር ሳይል ይጾማል። እንዲህ አይነቱን ጾም የአባ ብራሊዮንንና የአባ ኤጲፋንዮስን ታሪክ ማየት ያስፈልጋል። በዚህ በዜና አበው ላይ የተገለጹ አሉ። አባ ኤጲፋንዮስ የሚባለው አባት አባ ብራሊዮን በገዳም እየኖረ በጾምና በጸሎት ተግቶ እየኖረ ግን ቂም በቀል ነበረበት እና ይህን ሊያስተምረው ፈልጎ ወደ እሱ በዓት እንዲመጣ አደረገ። በኋላ ከመጣ በኋላ የላመ የጣመ ምግብ ሰርቶ ሰጠው። በእውነቱ ኦ አቡየ ስረይ ሊተ እምአመ ነሣእኩ ዘንተ አስኬማ ኢቦአ ሥጋ ውስተ አፉየ፣ በእውነት አባቴ ይቅር በለኝ፣ እንዲህ አይነት የመላእክትን አስኬማ ከተቀበልኩ ከመነኮስኩ ጊዜ ጀምሮ እንዲህ አይነት የላመ የጣመ ምግብ በልቼ አላውቅም። እንዲህ አይነቱ ምግብ ወደ አፌ ገብቶ አያውቅም አለው። አባ ኤጲፋንዮስ የሚባለው አባት ደግሞ እንዲህ አለ፣ በእውነቱ መልካም አድርገሃል፣ ጿሚ ታራሚ ነህ ማለት ነው። ስለዚህ ወአነ እምአመ ነሣእኩ ዘንተ አስኬማ ኢኀደርኩ ውስተ ልብየ እኪተ ለሰብእ፣ እኔ ደግሞ ከመነኮስኩ ጊዜ ጀምሮ ይህንን የመላእክት አስኬማ ካደረግኩ ጊዜ ጀምሮ የላመ የጣመ ምግብ ሳይሆን ወደ ውስጥ ያልገባው ቂም በቀል በልቤ ለአንድም ቀን ለአንድም ሰዓት አሳድሬ አላውቅም አለው። በዚህ ጊዜ የጠራው ለምግብ ሳይሆን ለትምህርት እንደሆነ ገብቶት ኦ አቡየ ስረይ ሊተ እስመ ሥርዓትከ ይኄይስ ወይትጠበብ እምሥርዓትየ። በእውነቱ አባቴ ሆይ ይቅር በለኝ፣ ያንተ ሥርዓት ከኔ ሥርዓት ይበልጣል። ለካም ሥጋ ከመብላት ወንድምን በሐሜት መብላት ይከፋል። ቂም በቀል ቋጥሮ መጾም ምን ይጠቅማል? አሁን ገብቶኛል አለ። ስለዚህ ብዙዎቻችን የምንጾመው የምንጸልየው እስከ ቂም በቀላችን ነው። ይህ ደግሞ ምንድን ነው ከተባለ መርዝ እየጠጡ ሌላው ሰው እንዲጎዳ የማሰብ ያክል ነው። ይህንን መረዳት ያስፈልጋል። በአጠቃላይ ከክፉ ነገር ሁሉ፣ ክፉ ከማሰብ፣ ክፉ ከመናገር፣ ክፉ ከማድረግ፣ በሰዎች ላይ የማይገባ ስራ ከመስራት መጾም ይገባናል። ለዚህ ነው መጽሐፈ ቀሌምንጦስ ላይ እንዲህ ይላል፣ እኩይ ነገር ለእመ ቦአ ውስተ ልበ ሰብእ ዘተምህረ ጥበበ በኀበ መምህራኒሁ ያረስዖ ይላል። ክፉ ነገር ወደ ውስጣችን ከገባ የተማርነውን፣ ከመምህራኖቻችን ያገኘነውን፣ ከቅዱሳት መጻሕፍት ያነበብነውን ያን የሕይወት ነገር ያስረሳናል፣ ጥበቡን ያጠፋብናል። ለእመ ተወድየ እጉስታር ውስተ መዓር ያማስን ጣዕሞ። በእውነቱ አለ፣ እሬት ወደ ማር ቢጨመር የማሩን ጣዕም አጥፍቶ ሌላ ነገር ያደርገዋል። ክፉ ነገርም ወደ ውስጣችን ከገባ እንዲሁ ነው። ጾም ጸሎታችንን ያጠፋብናል። ከማሁ ለእመ ቦአ ነገር እኩይ ያማስን ሃይማኖተ፣ ነገር እኩይ ሠናየ ግዕዘ ያማስን ይላል። ክፉ ነገር ወደ ውስጣችን ከገባ ሃይማኖታችንን ይበርዛል፣ በጎ ምግባራችንን ያጠፋል ይላል። ስለዚህ ይህንን ማወቅ አለብን ማለት ነው። ወዓዲ ቅንዓት ወመዓት ወፍትወተ ሥጋ ያዐውር ልበ ጠቢባን። ከዚህም በላይ ቅናት፣ ምቀኝነት፣ ቂም በቀል፣ የሥጋ ፍላጎት፣ እነዚህ ሁሉ ውስጣዊ ዓይናችን በደንብ እንዳያይ፣ መንፈሳዊ ነገርን እንዳይረዳ፣ ከእግዚአብሔር ጋር ያለን ግንኙነት እንዲቆረጥ ያደርጋል። እንዲህ እንዳይሆን በጾም በጸሎታችን እነዚህን ሁሉ አውቀን ክፉ ከማየት፣ ክፉ ከመናገር፣ ክፉ ከመስማት፣ ክፉ ከማሰብ፣ ክፉ ከማድረግ፣ በሰዎች ላይ የማይገባ ስራ ከመስራት መቆጠብ ነው። ከዚህ ሁሉ እነዚህን ሁሉ መጾም ነው። የምንጾመው ከእነዚህ ሁሉ መሆን አለበት። ስለዚህ በጾማችን በጸሎታችን የሚገባ ስራ ሰርተን እንደ አባቶቻችን እንድንኖር እግዚአብሔር አምላካችንን ያግዘን። ልበ ንጹሐ ፍጥር ሊተ፣ አቤቱ ንጹሕ ልብን ፍጠርልኝ፣ ከቂም በቀል የነጻ ፍቅር ያለው ልብን ፍጠርልኝ እንዳለ መዝሙረኛው ዳዊት፣ ስንጾም በንጹሕ ልብ ከቂም በቀል ወጥተን ከሐሜት ተለይተን መሆን መቻል አለበት። የመከረን ያስተማረን የአባቶቻችን አምላክ ይክበር ይመስገን። ይቆየን።